ከተጋባን አንድ 10 አመት ሆኖን ነበረ ማለት ነው።
እሺ።
ያው በውጭ ሀገር ነው የተጋባ ነው። እስካሁን ምንም ነገር ልጅ አልተፈጠረም በመሀላችን ማለት ነው።
እሺ። የምትለያዩበት በምንድን ምክንያት ነው? እንግዲህ ጋብቻ እንደሚታወቀው አብሮ ለመኖር፣ ለማግኘት፣ ለመውለድ ነው። ወደ ፍች ያደረሳችሁ ነገር መጀመሪያ ምንድን ነው? ወደ ፍች ያደረሳችሁ ነገር ለምንድን ነው?
ያ ልጅ አልተፈጠረም በመሀሉ ማለት ነው። ልጅ አልተፈጠረም።
ልጅ ስላልተ ይሄ ነው ምክንያቱ?
አዎ ይሄ ብቻ ነው፣ ሌላ ነገር አይደለም።
አሁን ወንድማችን አብዱልጀሊል ከስዑዲ ያቀረበው ጥያቄ ያው በትዳር ላይ ለ10 አመት ያህል ቆይተናል ከባለቤቴ ጋር፣ ግን በመካከላችን ልጅ አልተገኘም፣ ለመፍታት እፈልጋለሁኝ፣ ብፈታ ምን ችግር ይኖርበታል የሚል ጥያቄ ነው ያቀረበው። እንግዲህ ፍች እንደሚታወቀው አስፈላጊ የሚሆነው ችግርን ለማስወገድ ነው። የማይቻል የማይቋቋሙት የሆነ ችግር ከሴቱም በኩል ሆነ ከወንድ ሲያጋጥም ይሄንን እንግዲህ ያው አላህ ሐል ለማድረግ ለሐል ሙሽኪላ ችግርን ለማስወገድ ጦላቅን አላህ አስቀምጧል። በቁርአን በሐዲስ የተነገረ ነው፣ በኪታብ ያለ ነው። ሆኖም መጀመሪያ ወደ ፍች ከመሄዱ በስተፊት የተፈጠረውን ችግር ለማስወገድ ጥረት ማድረግ። ለምሳሌ ወንድማችን አብዱልጀሊል ያቀረበው ማነው ምክንያት አንድ በመካከላችን ልጅ አልተገኘም ነው። ምናልባት ልጁ እንግዲህ ያልተገኘበት ምክንያት ምን እንደሆነ ካንተም ይሁን ከሷ ጥረት መደረግ አስፈላጊ ነው። ሌሎች ችግሮች ማነው ካሉ እነዛን ችግሮች ማነው ለማስወገድ ጥረት ማድረግ መጀመሪያ መቀደም አለበት። ወደ ፍቹ ከመሄዳችሁ በፊት ይህን ያህል አብራችሁ ቆይታችሁ እንደገና የመፋታት ጥረት ከማድረግ በመካከላችሁ ልጅ የሚገኝበትንና እንደገና ሌላም ችግር ካለ ያንን ችግሩን አስወግዶ አብሮ ለመኖር ጥረት ማድረግ ነው የሚጠበቀው። ሆኖ ችግሩ ግን ሐል የማያገኝ ከሆነ በመካከላችሁ ያለው ችግር አንተም የእሷን ሀቅ የማትጠብቅ እሷም ያንተን ሀቅ ያለመጠበቅ ችግር የሚፈጠር ከሆነ እንግዲህ አላህን በመወንጀል እሷንም አንተንም ወንጀለኛ እሷም ወንጀለኛ እንዳትሆን እዛ ደረጃ ከደረሰ በመፍታትህ የሚመጣው ማነው ችግር የለም። እንዲያውም አስፈላጊ የሚሆንበትም አጋጣሚ አለ። እንግዲህ ፍች መፈታታቸው የተመረጠ ነው የሚሆነው፣ ግን የመጀመሪያ ጥረት መደረግ አለበት ነው የምንለው። አላሁ አዕለም።